እንደምን ቆያችሁ ውድ እግዚአብሔር ወገኖች፣ እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግነዋለን። እንዴት ናችሁ? ሁሉ ሰላም ነው? የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ በዚህን ሰዓት አንድ ላይ እንድናይ የፈለግኩት የእግዚአብሔርን ቃል አንድ ላይ እንድንወያይ ፈልጌ ነው ማለት ነው። እሱም ደስ የሚል የእግዚአብሔር ቃል እንዲህ በሚል ርዕስ ማለት ነው። ምናልባት ጥቅሱን በላዩ ላይ ለመጻፍ ሞክሬ ያለውኝ እንደዚህ ይላል፣ ኑና እዩ፣ ኑና እዩ ነው። ምናልባት ይሄኛውን በኦሮምኛ በጽሁፍ ደረጃ ጽፌ የነበረው አሁን ደግሞ በአማርኛ አንድ ላይ እንድንወያይ እፈልጋለሁኝ። ወደዛ ከመሄዳችን በፊት አጠር ያለ ጸሎት እናድርግ። ኃያልና አፍቃሪ አምላክ፣ ስለወደድከን፣ የመኖር ዋስትናችን ስለሆንክልን ከልባችን እጅግ አድርገን እናመሰግንሃለን። አሁንም ይኸው ልጆች በፊት ያለን ተገናኘን። ቃልህን ለልባችን፣ ልባችንም ደግሞ ለቃልህ ክፈት። ደግሞም ታደርጋለህ። አመሰግናለሁ። በኢየሱስ ስም አሜን። በዚህ ሰዓት አንድ ለአንድና የፈለግኩትኝ ሀሳብ ኑና እዩ የምለው ነው ማለት ነው። ይሄኛውን ቃል ክርስቶስ ለደቀ መዛሙርት የተናገረው ኑና እዩ ወይ ደግሞ የዮሐንስ ደቀ መዛሙርት አሉ። የዮሐንስ ደቀ መዛሙርት ክርስቶስን ለማየት የት ነው የምታርፈው፣ ማረፊያክ ወዴት ነው ባሉበት ሰዓት ላይ እሱ ደግሞ ምን ብሎ ነው የመለሰላችሁ? ኑና እዩ ብሎ ነበር የመለሰላችሁ። እዚህ ጋር በጣም የሚገርም አንድ ሀሳብ አለ። የክርስቶስ ብዙውን ጊዜ እንደ ሰዎች ራሱን ከፍ የማድረግ ወይ ደግሞ የተለያየ ነገሮችን ለማድረግ ራሱን ማሳያት ሳይሆን ያለውን እውነታ ማሳያት ነው ማለት ነው ዋና የሱ። ይሄ ጥያቄ የተነሳበት ጊዜ ክርስቶስ ማ እንደሆነ ባልታወቀበት ሰዓት ላይ ነበረ። ደቀ መዛሙርት ወይ ደግሞ ሌሎቹ ክርስቶስ ማን ነው፣ ማን እንደሆነ በትክክል ባልተረዱበት ሰዓት ላይ ነበረ። ስለዚህ እስቲ ቃሉን ሄደን እናነብና ዮሐንስ ወንጌል ምዕራፍ 1 ቁጥር 39 ላይ ከዛ በኋላ አንዳንድ ሀሳቦችን እኒ ዮሐንስ ወንጌል ምዕራፍ 1 ቁጥር 39 ላይ እንዲህ የሚል ሀሳብ እናገኛለን። ቁጥር 39 ላይ መታችሁ እዩ አላቸው። መታችሁ እዩ አላቸው። መጥቶም የሚኖርበትን አዩ። በዛን ቀን በእርሱ ዘንድ ዋሉ፣ 10 ሰዓትም ያህል ነበር ይላል። ይሄ ከመባሉ በፊት ዮሐንስ እንዲህ ብሎ ነበረ። ዮሐንስ መጥምቁ ስለ ክርስቶስ ሲናገር እንዲህ በማለት ነበር የገለጸው። ይሄው የእግዚአብሔር በግ የዓለምን ኃጢአት ምን የሚያደርግ፣ የሚያስወግድ እያለ ነበረ። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ባለበት ሰዓት ላይ ከዛ በኋላ የት ነው የምታርፈው አንተ ብሎ ጠየቁት ደቀ መዛሙርቱ። አንተ የት ነው የምታርፈው ብሎ ሲጠይቁት የክርስቶስ መልስ ምን ነበረ? መታችሁ እዩ ብሎ ነበረ። እስቲ ዮሐንስ መጥምቁ ስለ ክርስቶስ ሲገልጽ የተናገረው ሐሳብ ዛሬ ለእኛ አሁንም ለምናየው ሐሳብ በጣም መሰረታዊ ሐሳብ ስለሆነ ኑና እዩ ክርስቶስ ብሎ ወይ ደግሞ እነሱን ከማጥራታቸው በፊት መጥምቁ ዮሐንስ ክርስቶስን እንዴት ነበር የገለጸው? አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር የመጀመሪያው ሐሳብ ቁጥር 36 ላይ ሄደን እናንብብ። እንደዚህ ይላል። እዛ አሁን ባነበብንበት ቦታ ቁጥር 36 ላይ እንዲህ የሚል ሐሳብ እናገኛለን። ቁጥር 36 ላይ እስቲ አንድ ላይ ሄደን እናነብ። ዮሐንስ ወንጌል ምዕራፍ 1 በጣም የሚገርም ነው። እግዚአብሔርን ቃልን ደጋግመን ስናይ 36 ላይ ኢየሱስም ሲሄድ አይቶ ተመልክቶ እነሆ የእግዚአብሔር በግ አለ። እነሆ የእግዚአብሔር በግ። ይህን ሐሳብ ምናልባት በብሉይ ኪዳን ውስጥ አንድ ጊዜ ታስታውሳላችሁ ብዬ አስባለሁኝ። አብርሃም ልጁን መስዋዕት ለማቅረብ በተዘጋጀበት ሰዓት ላይ ልጁን ለማረድ ሲዘጋጅ ወደ ኋላ ዞር በል፣ እነሆ ከኋላ በግ ተባለ። ይሄ በግ ልጁ መሞት አልነበረበትም። በልጁ ቦታ የዓለምን ኃጢአት ለማስወገድ ወይ ደግሞ ክርስቶስን የሚያሳየው በጉ ነበረ ማለት ነው። ያን ጊዜ እነሆ በጉ ከኋላ፣ ያን ጊዜ ወይ ደግሞ ያኔ የተባለው ትንቢት ተመልሶ ክርስቶስ ሲመጣ ተፈጸመ ማለት ነው። ዮሐንስ ወንጌል ላይ ምን ይላል? አብርሃም ቀኔን ለማየት ይመኝ ነበረ፣ አየም ደስም አለው ይላል። ደስም አለው ይላል። ያ ልጁን ለማቅረብ ወደ መስዋዕት ለማድረግ ከሙሉ ልቡ ሲዘጋጅ አንድያ ልጁን አሳልፎ ሰጠ የምለው አብ ልጁን አሳልፎ የሰጠበትን ፍቅር ተረዳ ማለት ነው። ወይ ደግሞ ያን ነገር መግለጽ የሚችለው feeling ኡ አብርሃም ነው ማለት ነው።
እኛም እግዚአብሔር እንዴት እንደወደደን በዚህ እናያለን። ቁጥር 36 ላይ እነሆ የእግዚአብሔር በግ ብሎ ክርስቶስን ሲጠቁም፣ ቁጥር 29 ላይ ደግሞ እንደዚህ ይላል። እዚሁ 29 በነጋም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እነሆኝ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሁንም እኛም ጥሪያችን ለዓለም የምናቀርበው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እሱም ኢየሱስ ክርስቶስ። ማንኛውም ሰው ሊድን ከፈለገ ወደ እሱ ሊመጣ እንደሚገባው ቃሉ ያስቀምጥልናል። ስለዚህ እነሆኝ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ከዛ በኋላ እሱን ሊከተሉት የት ነው የምታርፈው? ቁጥር 39 ላይ ነው ቅድም ያነበብነው። 38 ላይ ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም እንዲህ አሉ፣ ረቢ ወዴት ትኖራለህ አሉት። ትርጓሜ መምህር ሆይ ማለት ነው። ወዴት ትኖራለህ አሉት። መጥታችሁ እዩ አለ። መጥታችሁ እዩ። አሁንም ያን ጊዜ ምናልባት በዛን ዘመን ክርስቶስ መጥታችሁ እዩ ያለው ምንን ነው? ራሱን ነው። በዘመናችንስ መጥተህ እይ፣ መጥታችሁ እዩ የምንባለው ምኑን ነው? ለሌሎች ጥሪ የምናቀርበው ተመሳሳይ ክርስቶስ ያቀረበውን ጥሪ እኛም ልናቀርብ ይገባል። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 29 እስከ 19 እስከ 20 ላይ ያለው ሀሳብ አብ በክርስቶስ ዓለምን ከራሱ ጋር ምን አደረገ? አስታረቀ። እኛም የመስታረቅን አገልግሎት በእኛ አኖረ። ስለዚህ የክርስቶስ አፍ ሆነን ሰዎችን ኑ ብለን እንጠራለን። የክርስቶስ አፍ ሆነን ሌሎችን እንጠራለን። ስለዚህ ኑ እዩ፣ መጥታችሁ እዩ የሚል ያ ክርስቶስ የተጠቀመ አሁንም ልንጠቀም ይገባል። ምንን ነው የምንለው? ምኑ ነው እንደዛ የምንለው? እስቲ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ለዓለም ሁሉ እንዴት ተሰጠ? ያን ለአንድ group ወይ ደግሞ ለተወሰነ አይደለም ክርስቶስ የተሰጠ፣ ለዓለም ሁሉ። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ እንዲህ የሚል ሀሳብ እናገኛለን። 16 ላይ ሁላችንም የምናውቀው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለምን እንዲሁ ወዶአልና ምን እስካደረግ ድረስ? አንድያ ልጁን እስኪሰጥ ድረስ ዓለም ሁሉ እንዲድንበት። ስለዚህ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ይሄ ነው። አንድያ ልጁን ለዓለም ሁሉ ነው ባይዞ የተሰጠ፣ ለዓለም ሁሉ ነው። ይሄ ለአይሁዳውያን ለእስራኤል የተለያየ ነገር ነው። እነሱን እንደ በኩር እንደ መነሻ ነው የተጠቀመባቸው። ከዛ ውጭ ወንጌል ለዓለም ሁሉ ነው። ክርስቶስ ለእኔም ለአንቺም ለአንተም ነው፣ ለሁላችንም ነው የሞተልን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ምን የሚያደርጉት? የሚያምኑት፣ በሱ የሚያምኑት። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከምና አለ። ስለዚህ ዓለም በልጁ እንዲድን ልጁን ወደ ዓለም ምን አድርጎታል? ልኮታል ማለት ነው። ስለዚህ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ እያልን እኛም ስለሱ እንናገራለን ማለት ነው። እንናገራለን ማለት ነው። ስለዚህ የእግዚአብሔር ቃል በዚህ መልኩ ይገልጽልናል። አሁንስ በእኛ ዘመን ወዴት ነው ሰዎችን የምንጠራው ወደሚለው ሀሳብ ከተመለስን እስቲ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ አንድ ሀሳብ እናገኛለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ የሚገርም ክርስቶስ የዓለምን ኃጢአት ሊያስወግድ ወይ ደግሞ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉ ሊቀበለው የተገባ ነው ይላል። አነባለሁ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበለው የተገባ ነው። ከኃጢአተኞች ዋነኛው እኔ ነኝ። ኃጢአተኛ መሆናችንን ካወቅን ለኃጢአተኞች ወደ ምድር የተላከ ፈውስ ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ የእግዚአብሔር በግ ነው። ታርዶ እኛን ከኃጢአት ነፃ ያወጣን ማለት ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን ስለ ስጦታ፣ አንድያ ልጁን አሳልፎ ስለሰጠን። እነሆ የእግዚአብሔርን በግ የዓለምን ኃጢአት የሚያስወግድ አንድያ ልጁን እስከ ዓለምን እንዲሁ ምን አድርጓል? ወዷል። እዚህ ጋር ደግሞ የምናየው ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው እውነተኛና ሁሉ ሊቀበሉ የተገባ የታመነ ቃል ነው ይላል። ከኃጢአተኛ ዋነኛ እኔ ነኝ። ለመዳን ማለት ነው። ለመዳን የመጀመሪያ እርምጃ ኃጢአተኞች መሆናችንን ማወቅ ነው። ስለዚህ ኑና እዩ፣ መጥታችሁ እዩ። ምንን ነው እኛ እንደዛ የምንለው?
ዮሐንስ ወንጌል ላይ አሁን ያየነው ቃል በጣም የሚገርም ነው። እስቲ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ክርስቶስ እንደዚህ ይላል፣ መንገድም እውነትም እኔ ነኝ፣ ከኔ በቀር ማንም ወደ አብ ሊመጣ አይችልም የሚል ቃል ይናገራል። ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። አብ የዘላለም ሕይወት ሰጠን፣ ያም ሕይወት በልጁ ነው ያለው ይላል። ስለዚህ ultimate አብ ከዛ በክርስቶስ ለእኛ የደረሰ ማለት ነው። ቲቶ ምዕራፍ 3 ቁጥር 4 እስከ 6 ላለው ሀሳብ ልታነቡ ትችላላችሁ። በጣም የሚገርም ቃላቶችን እዛ ጋር እናገኛለን። ስለዚህ እዚህ ጋር የምናገረው መንገድም እውነትም ሕይወትም እኔ ነኝ ይላል። ከኔ በቀር ማንም ወደ አብ ሊደርስ አይችልም። እዚህ ጋር በጣም ወሳኝ ቃል ምንድን ነው? መለኮት ከሰብአዊ ጋር ሊገናኝ የሚችለው በክርስቶስ ውስጥ ነው። አብ ሙሉ መለኮት፣ እኛ ሙሉ ሰብአዊነት፣ በክርስቶስ ውስጥ መለኮትና ሰብአዊነት ሊገናኝ ይቻለ ማለት ነው፣ ወይ ደግሞ ይችላል። አሁንም እኛም ክርስቶስ በልባችን ውስጥ ሊሆን ከቻለ፣ እኛ በክርስቶስ ውስጥ መሆን ከቻለን፣ ልክ ክርስቶስ ኃጢአትን እንዳሸነፈ እኛም እናሸንፋለን ማለት ነው። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኑና እዩ። የሚገርም ቃል ነው። አሁን በዘመናችን ቅድም መግቢያ ላይ ለማለት እንዲሞከርኩኝ ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ አንድ ላይ እናነባለን፣ አንድ ነገር እናነባለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ መጽሐፍት የዘላለም ሕይወት በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱ ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። እግዚአብሔር ስም የተመሰገነ ይሁን። ስለዚህ መታችሁ እዩ የምንለው አሁን እኛ ቃሉ ነው ማለት ነው። ቃሉን መታችሁ እዩ። እኔ የምነግራችሁ ቃል ይላል ክርስቶስ መንፈስ ነው፣ ሕይወት ነው ይላል። ከኔ የሚጠጣ ተመልሶ ምን አይልም ይላል፣ አይጠማም። የሕይወት ውሃ ምንጭ ከሆዱ ይፈልቃል ይላል። ስለዚህ መታችሁ እዩ እያንዳንዱ ለምንናገረው ወይ ደግሞ እያንዳንዱ ሰው ለሚያስተምረው ልክ እንደ ቤሪያ ሰዎች መጽሐፍ ቅዱስን ልመረምር ይገባል ማለት ነው። ያ ክርስቶስ የሚናገረው መታችሁ እዩ የሚለው ቃል ማንም ሰው ሲናገር መታችሁ እዩ፣ ወዴት? ወደ ቃሉ። ክርስቶስን በቃሉ ውስጥ ነው የምናገኘው። ሰዎች በሚሰብኩት በሰዎች ውስጥ አይደለም፣ በቃሉ ውስጥ ሰዎች ክርስቶስን ልናገኝ የምንችሉ። ስለዚህ መታችሁ እዩ የሚለው ቃል በጣም ወሳኝ ነው ማለት ነው። ክርስቶስ ከሚያስተምራችሁ ዋነኛውና አንደኛው ነገር ስለ ዘላለም ሕይወት ነው። ስለዚህ መታችሁ እዩ ስል ዘላለም ሕይወትን ልናገኝ የምንችለው ወደ ክርስቶስ በመምጣት ነው። ያም ደግሞ ወደ ቃሉ ማለት ነው። ስለዚህ ስለ ክርስቶስ ስለ ዘላለም ሕይወት ምን ይላል? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዲህ የሚል ሐሳብ እናገኛለን። 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንኩ አንተን፣ ማንን? አብን። ምክንያቱም ቁጥር 1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ። ለዚህ የመጨረሻ ጸሎቱ ነው ማለት ነው። አባት ሆይ ሰዓቱ ደርሷል፣ ልጅህን ያክብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸኝ ለሰጠኸኝ ሁሉ የዘላለም ሕይወት ይሰጣችሁ ዘንድ ልጅህን አክብረው አለው። ከዛ እውነተኛ አምላክ ብቻ የሆንኩ አንተን፣ አባቴን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ራሱ የላከውን ኢየሱስን ራሱን ማለት ነው እንደ third person አድርጎ ራሱ ሲናገር እናያለን። እውነተኛ አምላክ የሆንኩ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። አብ ክርስቶስ እንዲህ ብሎ ተናግሮታል። መንገድም እውነትም እኔ ነኝ፣ ከኔ በቀር ማንም ወደ አብ ሊደርስ የሚችል የለም ብሎ ይናገራል። 14 ላይ። 15 ላይ ደግሞ እኔ ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ደግሞ ምኖች ናችሁ ይላል፣ ቅርንጫፎች ናችሁ፣ ቅርንጫፎች ናችሁ ይላል የእግዚአብሔር ቃል ስናገር። ስለዚህ እዚህ ጋር በተለየ መልኩ ስናገር ምን የሚል ሀሳብ ነው የሚገልጸው? እውነተኛ አምላክ የሆንኩ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ይላል። እቺ የዘላለም ሕይወት ናት ይላል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዘላለም ሕይወት ሊሰጥ የሚችል ማለት ነው። ከዛ እሱ ደግሞ ምን ብሎ ይናገራል? ኑና እዩ። ወዴት? ወደ ቃሉ። ስለዚህ እኛም ኑና እዩ ነው የምንለው። ቁጥር 8 ላይ፣ እዚህ ቁጥር 8 ላይ እንደዚህ ይላል፣ የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ለዚህ አሁን key ምኑ ነው ማለት ነው?
ቃሉ ነው ማለት ነው። ክርስቶስን መቀበል ቃሉን መቀበል ነው። ዛሬም እሱ ያለውን ቃል ምንድን ነው ያለው? እሱ እውነተኛ አምላክ የሆንከው አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ነው ያለው። ይሄን ቃል መቀበል ነው ለእኛ ሕይወት እንዲሰጠን ማለት ነው። ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ክርስቶስ ከአብ ዘንድ ወጥቶ ነው የመጣው። ይሄን እናምናለን፣ እንቀበላለን። ይሄን ስንቀበል ደግሞ ሕይወት ነው ማለት ነው። ያልተቀበላችሁ ተቀበሉ። ክርስቶስ ከአብ ዘንድ ነው የመጣ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። የእግዚአብሔር ልጅ ነው ማለት ነው። ስለዚህ አንድያ ልጁን እስኪሰጥ ድረስ ዓለምን እንደወደደ የሚለው ለእኔ ለተወሰኑ ሰዎች ብቻ አይደለም፣ ለክርስቲያን ብቻ አይደለም፣ ለዓለም ሁሉ ነው የተሰጠ። የዓለምን ኃጢአት ምን የሚያደርግ ይላል? የሚያስወግድ። ቃሉ ምን የሚል ነው? ሕይወት ያለው ቃል። እውነተኛ አምላክ የሆንኩ አንተ ይላል። አብን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። የእግዚአብሔር ስም የተመሰገነ ይሁን። ከዛ ቀጥሎ ይሄን የተቀበሉት እነማ? እንደነ ጳውሎስ። ዮሐንስ መልእክት ምዕራፍ 1፣ ዮሐንስ መልእክት አንደኛ ዮሐንስ ማለት ነው፣ ምዕራፍ 4 ቁጥር 18 ላይ እግዚአብሔር የዘላለም ሕይወት ሰጠን፣ or በተለየ መልኩ ደግሞ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ይላል። ምናልባት ሄደን ብናነብ የተሻለ ይሆናል። ዮሐንስ ወንጌል or አንደኛ ዮሐንስ ምዕራፍ 4 ቁጥር 15 እንደዚህ የሚል ሀሳብ እናገኛለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታምን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ይሄ ትልቁ የክርስትና እድገት ነው። ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ የሚቀበል ክርስቶስ በእርሱ ይኖራል፣ እርሱም በክርስቶስ ይኖራል። ክርስቶስ እንዲህ ብሎ ተናግሮታልና እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔ በእናንተ እንዳለሁ ብሎ ይናገራል። ይህ የክርስትና ዋናው እድገቱ ነው ማለት ነው። ስለዚህ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ መቀበል ትልቅ ትልቅ ጉዳይ ነው ማለት ነው። ለዚህ ነው ክርስቶስ እንደዛ ብሎ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። የእግዚአብሔር ልጅ እንደሆነ አብ አረጋግጦታል። ምን ብሎ? እነሆ የሚወደው ልጄ፣ እነሆ የሚወደው ልጄ። ክርስቶስ ደግሞ አባቴ ብሎ ብዙውን ጊዜ ተናግሮታል። ይሄን ነገር አምነን ልንቀበል ይገባል። ይሄን የማይቀበል የክርስቶስ ተቃዋሚ ነው መጽሐፍ ቅዱስ እንደሚናገረው። ስለዚህ መጥታችሁ እዩ። ይሄን የክርስቶስ ተቃዋሚ ነው ያልኩበት እንዲሁ ዝም ብዬ ሳይሆን መጽሐፍ ቅዱሳችን እንደዛ ስለሚል ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብን እና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ የክርስቶስ ተቃዋሚ ነው ይላል። ስለዚህ መጽሐፍ ቅዱሳችን ልክ ክርስቶስ እንደተናገረ መጥታችሁ እዩ፣ መጽሐፍ ቅዱስን መርምሩ፣ እዩ። ሰዎች ከሚናገሩት በላይ፣ theory ከሚናፈስ ከዛ በላይ ቃሉን መርምሩ፣ እዩ። ክርስቶስ እንደተናገረው የሰጠኝን ቃል ሰጥቻችኋለሁ፣ እነሱም ምን አደረጉ? አመኑ ነው የምለው፣ አመኑ ነው የምለው። ስለዚህ እያንዳንዳችን ልንቀበል የሚገባው ወሳኝ የሆነው ቃል ይሄ ነው ማለት ነው። ለዚህ ነው መጽሐፍ ቅዱሳችን አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ ልክ ክርስቶስ ቅድም የተናገርነው ማለት ነው፣ በሱ እኖራለሁ የሚል ቃሉን ግን እሱ እንደሄደ እስቲ ሄደን እናነብ። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ እንዲህ የሚል ሀሳብ እናገኛለን። ምዕራፍ 2 ቁጥር 6 ላይ፣ ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። በእርሱ እኖራለሁ የሚል እርሱ እንደተመላለሰ እርሱም ደግሞ ምን ሊሆን ይገባል? በዛው መልኩ ሊመላለስ ይገባል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 2 እና 3 ላይ ያለው ሀሳብ ላንብብላችሁ። እንዲህ የሚል ሀሳብ አለው። የሚገርም ሀሳብ